تضيء الكون، ومعك أقرب إلى الله نكون. يا شهر المغفرة والخير، نحاول كيف نصبح غير، ونتجنب خطأ وتقصير، ونتلون بأجمل لون.
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه من والاه ومن استنى بسنته واتبع هداه، أما بعد። ውድ ወንድሞቼ፣ አላህ ስብሓነሁ ወተዓላ በረመዳን ውስጥ ከደበቀልን ካዘጋጀልን ምርጥ እና እጅግ ከፍተኛ የሆነ ስራዎችና እጅግ በጣም ልታስበው ከምትችለው በላይ አላህ ስብሓነሁ ወተዓላ ምንዳ ያዘጋጀለት ስራ ሌይለተል ቀድርን መጠበቅ ነው። እንግዲህ ሌይለቱል ቀድር አላህ ስብሓነሁ ወተዓላ በቁርአን ውስጥ ገልጾታል በተለያዩ ቦታዎች። ለምሳሌ ሱረቱል ቀድር የተሟላ ሙሉ የሆነ ሱራ አውርዷል። ምን ይላል አላህ ስብሓነሁ ወተዓላ? بعد بسم الله الرحمن الرحيم، إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر ይላል አላህ ስብሓነሁ ወተዓላ። እስከ መጨረሻው የሱራ ቁርአን ድረስ አላህ ስብሓነሁ ወተዓላ የተለያዩ እዚህ ውስጥ የተዘጋጁልንን ምንዳ አላህ ስብሓነሁ ወተዓላ ይገልጽልናል። ليلة القدر خير من ألف شهر። ያቺ አንዲት ሌሊት አላህ ስብሓነሁ ወተዓላ ለእኔም ለእናንተም ተውፊቅ ይስጠንና ከ1000 ወራት ትበልጣለች ይላል አላህ ስብሓነሁ ወተዓላ። አንዲት ሌሊት። ልብ በል አንተ፣ አላህ ስብሓነሁ ወተዓላ ተውፊቅ ለእኔም ለአንተ የሚስጠንና ኢሻ መስጂድ ሰገድክ እንበል። ከዛም በኋላ አላህ ስብሓነሁ ወተዓላ ገር ያርግልንና ተራዊሕ ከኢማሙ ጋር ሰገድን። ከዚያም ኢማሙ እስኪያበቁ ድረስ አብሮ የሰገደ ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? من قام مع الإمام حتى ينصرف፣ ከኢማሙ ጋር የቆመ ሰው፣ የሰገደ ሰው፣ እሳቸው ሰላታቸውን አብቅተው ኢማሙ ጨርሶ ፊታቸውን ወደ ማእሙሙ እስኪያዞሩ ድረስ የሰገደ ሰው كتبت له قيام ليلة፣ ልክ ሌሊቱን ሙሉ እንደሰገደ ምንዳ ይጻፍለታል። አላህ ስብሓነሁ ወተዓላ ይቸረዋል ማለት ነው። ስለዚህ በዚህ አይነት ኢባዳዎች እችን ሌሊት ማሳለፍ አለብን። እሺ ታዲያ ሌይለቱል ቀድር መቼ ነው ብለን ብንል ሌይለቱል ቀድር የተወሰኑ ቀናት የለውም። ይሄ ቀን ነው ብለህ በእያንዳንዱ ዓመት የተወሰነለት ቀን የለውም። 27 ምናምን የሚባሉ ሀዲሶች አሉ። ነገር ግን ዑለማዎች አልተስማሙበትም። እናም ከነቢያችን ሰለላሁ ዐለይሂ ወሰለም የተላለፉልን ሐዲሶች እንደሚያረጋግጡት ነቢዩ ሰለላሁ ዐለይሂ ወሰለም በዐሽር አልአዋኺር ውስጥ ፈልጓት፣ በተለይ ደግሞ በዊትር አያሞች፣ ዊትር ወይ ደግሞ ጎዶሎ ቁጥር ባላቸው ሌሊቶች 21፣ 23፣ 25፣ 27፣ 29 ያልን ማለት ነው። የበለጠ በእነዚህ ሌሊቶች ውስጥ የበለጠ ፈልጓት ብለዋል። እንግዲህ አላህ ስብሓነሁ ወተዓላ በዚህ አይነት መልኩ ያዘጋጀውን ይሄንን ለባሮቹ ያዘጋጀውን ትልቅ ምንዳ ለማግኘት እችን ሌሊት የበለጠ ልንፈልጋት ይገባል። ተመልከት አንተ አንዲት ሌሊት ብቻ ኢባዳ ሰርተህ አላህ ስብሓነሁ ወተዓላ 83 ዓመት በላይ ኢባዳ እንዳደረግክ አላህ ስብሓነሁ ወተዓላ ይቆጥርልሃል። ያ አላህ፣ ማናችን ነው 83 ዓመት የሚኖር? ወላሁ አለም። እጅግ በጣም ጥቂቱ ሰው ነው እድሜው እንግዲህ እዚያ አካባቢ የሚደርሰው። ስለዚህ አላህ ስብሓነሁ ወተዓላ በአንዲት ሌሊት ኢባዳ የ83 ዓመት ኢባዳ አላህ ስብሓነሁ ወተዓላ እንዳደረክ ይከትብልሃል። ተመልከት አላህ ቸር እንደሆነ። ይግባን እኔና አንተ ወንድሜ እህቴ፣ እቺ ቀላል ስራ ይህን የሚያክል ምንዳ ስታስገኝልህ ተመልከት። እናም አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። ካላት ምልክቶች መካከል ይቺ ሌሊት ነቢያችን ሰለላሁ ዐለይሂ ወሰለም ከተናገሩት ምልክቶች መካከል ፀሐይ ጠዋት ያለ ጨረር ትወጣለች ብለዋል። እንደገና ሌሊቱ እርጥበት ያለው ወይ ደግሞ በዚህ አይነት መልኩ የተገለጸ ነው ብለዋል። እንዲሁም ሰኪና ያለበት የተረጋጋ ሌሊት ነው እና የመሳሰሉትን ከነቢዩ ሰለላሁ ዐለይሂ ወሰለም የተዘገቡ አሉ። ስለዚህ ዋናው ነገር እኔ ቀኑን በእርግጠኝነት ማወቄ አይደለም፣ ላውቅም ላልችል እችላለሁ። ነገር ግን ዋናው ነገር እነዚህን 10 ሌሊቶች በርትቼ ከተቻለኝ ኢዕቲካፍ በማድረግ መስጂድ ውስጥ ኢዕቲካፍ አድርጌ በኢባዳ ጊዜ ማሳለፍ እንደ ነቢያችን ሰለላሁ ዐለይሂ ወሰለም፣ ካልተቻለኝ ደግሞ ሌሊቱን ሙሉ ማሳለፍ በመስጂድ ውስጥ በኢባዳ ደግ ስራዎችን እየሰራ። እናም አላህ ስብሓነሁ ወተዓላ ገር ያርግልኝ፣ ገር ያርግላችሁ። አላህ ስብሓነሁ ወተዓላ ለይለቱል ቀድርን በእያንዳንዷ በኖርንባት እድሜያችን በእያንዳንዷ ሌሊት በእያንዳንዱ ረመዳን የምናገኝ አላህ ስብሓነሁ ወተዓላ ያድርገን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.